ሰላም ጤና ይስጥልኝ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ስለ ቃል ነው የምናወራው። ቃል ማለት ምንድን ነው? ስለ ቃላትስ ምን ያህል እናውቃለን? የምንጠቀማቸው ቃላቶችስ ሰዎች ላይ ምን ያህል ኃይል አላቸው? ለእኛስ ሰዎቹ የሚናገሩን ነገር ምን ያህል ኃይል አለው? እውነቴን ነው የምላችሁ፣ ሁላችንም በሕይወታችን ስንኖር ቃላቶች ምን ያህል ዋጋ እንዳላቸው የምናውቅ አይመስለኝም። ከእኔ ጀምሮ እኔ ስናገር እንዲህ በዝርኡ ነው። ብዙ ሰዎችን አሳዝናለሁ፣ አስከፋለሁ፣ እንዲደብራቸው ወይ ሀዘን እንዲፈጥርባቸው ወይ ደግሞ ብዙ እንዲደሰቱ አድርጌ አውቃለሁ። ይሄ ደግሞ ሁላችንም በየቤታችን ሁላችንም ባለንበት የምናደርገው ነው። ቃሎችን ስንጠቀም እንዴት መጠቀም እንዳለብን ባለማወቅ የትኛው ሞራል ይገነባል፣ የትኛው የሰዎችን መብትና ስብዕና ሊጎዳ ይችላል ብለን አስበን እማናቅ ብዙዎቻችን ነን። እንዲሁ አፋችን እንዳመጣ እንናገራለን። ይሄ ከቀረቤታ ብዙ ከመቀራረብ ወይ ደግሞ ካለማሰብ እና ነገሮችን ምን ሊፈጥሩ ይችላሉ ብሎ ካለመዘጋጀትም ሊሆን ይችላል። ያው በዚህ መሰረት ብዙዎቻችን ቃልን እንደወረደ እንጠቀማለን። ቃል ይገላል ይባላል ብዙ ጊዜ ብዙዎቻችንም እናውቀዋለን። ቃል ይገላል። ወደኋላ መለስ ብላችሁ ስታዩ በጣም ብዙ ሰዎቻችን፣ ብዙ ቤተሰቦቻችን፣ ጓደኞቻችን እኛም ብንሆን የተጎዳነው በቃል ሊሆን ይችላል። አንተ እኮ ደነዝ ነህ፣ ብዙ ማሰብ አትችልም፣ ወይ አንቺ እኮ ደነዝ ነሽ፣ ቆንጆ እኮ አይደለሽም፣ በጣም የምታስጠይው ፉንጋ ነሽ፣ ወይ ዓይንሽ ሲያስጠላ፣ ጥርስሽ ቢሉህ ለዘመናት ከራስ ጋር እያደገ ይሄ ቃል ብዙ ተጽዕኖ ፈጥሮብህ ዓይንህን ጠልተኸው ወይ ደግሞ የተሰጠህን ማንነት በሰዎች ቃል መሰረት በተናገሩ ንግግር መሰረት አውርዶ ስለነገሩሽ ወይ ስለነገሩ በጣም ሳትቀበለው ለረዥም ዓመት ኖረህ ታውቃለህ? ኖረሽ ታውቂያለሽ? እኔ አጭር ነኝ። ከራሴ ልጀምርላችሁና የሆነ ጊዜ አንድ ልጅ ወደድኩና ያለፈ ታሪክ ስለሆነ ላውራ። አጭር እንደሆንኩ ነገረኝ። ውይ አንቺ በጣም አጭር ስለሆንሽ ነው እንጂ አገባሽ ነበር አለኝ። እኔ ደግሞ ወድጄው ነበረ። እንከኑንም አይቼው አላውቅም። ክፉ ነው፣ በጣም ኃይለኛ ነው፣ ራሱን ብቻ የሚወድ ሰው ነው። ግን የእሱን አይደለም ማስበው፣ እኔ መውደዴን ብቻ ነው። ለረዥም ጊዜ still እስካሁን ድረስ ከቅርብ ጊዜ ድረስ አጭር መሆን በጣም ያሳቅቀኝ ነበረ። ሰዎቹን ስቀርብ ልክ ቁመቴን ነበረ እንትን ብሎ አጭር ጫማ አድርጌ አላውቅም፣ flat ጫማ። በዚህ የተነሳ ሁሌም heel ረዥም heel ጫማ አደርጋለሁ ለመርዘም፣ አጭር መሆኔን ለመሸፈን። ለረዥም ጊዜ ነገር አእምሮዬ ላይ ነበረ። የመጀመሪያ ጊዜ የወደድኩት ልጅ ነበር ይሄን ያደረገው። እንደውም የገለጸበት መንገድ ቆራጣ ምን ትመስያለሽ፣ በጣም አጭር እኮ ነሽ ነበር የሚለው ቃል እና እሱ እንደ ድንገት ነበር የተናገረው የሚሆነው ያው አጭር መሆኔን ለመግለጽ። እኔ ላይ ግን ከባድ ተጽዕኖ፣ ረዥም ተጽዕኖ አድርጎብኝ ነበረ። ይሄን እሱ አላወቀም። ምን ያህል እንደጎዳኝ፣ ምን ያህል እንዳሳዘነኝና ስሜቴን ምን ያህል ለስንት ዘመናት ያክል ይሄ ነገር ከ10 ከ15 ዓመት በላይ ነው እንደዚህ ያለኝ እና still እስካሁን ድረስ እንግዲህ 10 15 ዓመት በአእምሯችን ያን ነገር ተሸክመን መኖር ማለት በጣም ከባድ ነው። የሆነ ሰው የማይባል ነገር ጠዋታችን ብድግ ብለን ወደ ስራ ለመሄድ ሊሆን ይችላል ወይም ሌላ ነገር ሊሆን ይችላል፣ አላቅም። ያው ሁላችንም የምንሄድበት የራሳችን መንገድ አለ። ልክ ወደዛኛው ወደምንሄድበት መንገድ ስንሄድ የምናውቀው ወይ ጓደኛችን ወይ ቤተሰባችን እህት ወንድማችን ሊሆን ይችላል። ሲያገኙን wow ዛሬ በጣም አምሮብሻል፣ ፊትሽ እንዴት ፍክት ብሏል፣ ደስተኛ ትመስያለሽ ቢሉሽን ወይ ቢሉንና ወይ እንዴት ነው ደግሞ የሚያስጠላብሽ ዛሬ ፊትሽ እኮ በጣም ወድቋል ሲያስጠላ፣ ምንድን ነው አልታጠብሽም? ኧረ በእናትሽ ታጠቢ ምናምን ቢሏችሁ ምን ይሰማችኋል? እውነት ይገርመኛል። እኔ ራሱ አሁን ላይ ሆኜ ሳስብ በጣም ለረዥም ጊዜ በእንደዚህ አይነት ሀሳብ ታስሬ ነበር የምኖረው።
እንደዚህ ሲሉ በጣም ነበረ የሚያመኝ፣ ይደብረኛል፣ ውስጤ በጣም ቅስዝ ይላል። እና ብዙ ጊዜ በሰዎች የምንቀበለውን አስተያየት እየተቀበልን የምንሰበርበት መንገድ ልክ አይደለም። በመጀመሪያ ደረጃ ራሳችንን እንወቅ እላለሁ። ራሳችንን እንወቅ። ረዥም ከሆንክ በጣም የተጋነነ ርዝመት ቢኖርህ ሰዎቹ ባይወዱት አንተ ልትወደው ግድ ነው። ምክንያቱም ተሰጥቶሃል፣ አብሮ እየኖረ ነው። ሁሌም አትቀይረውም። ረዥም መሆንን አሁን ማሳጠር አይቻልም። መቀበል፣ thank you፣ ከኔ የሚያጥሩ ሰዎች አሉ ብሎ ራስን ማጽናናት፣ መቀበል። አጭር ከሆነች ደግሞ ተቀበዩ። የተሰጠንን የተፈጥሮ ሁኔታ መቀበል ነው መጀመሪያ። ባለበት ይሄ እኔ ነው ተመስገን ማለት ነው፣ መቀበል ነው። አይኑ ሾራራ ሊሆን ይችላል፣ ከንፈሩ፣ ጥርሱ፣ የሆነ ነገሩ ላያምር ይችላል፣ ግን መቀበል ነው። ምክንያቱም ያን እንዳለ ሆኖ በፈጣሪ እጅ የተሰራ መልካም ስለሆነ ከሰዎች አስተያየት ተቀብሎ ከመሰበር መጀመሪያ ራስን የራሳችን ደረጃ ከፍ ማድረግ። የራሳችን ደረጃ ከፍ ማድረግ ማለት ማንም ሰው መጥቶ በሚሰጠን አስተያየት ራሳችን ላለመሰበር፣ በራሳችን ጠንካራ ሆነን ለመቆም፣ የሰዎች አስተያየት እንዳይሰብረን፣ ስሜታችን እንዳያበላሽብን፣ ቀናችን፣ ውሏችን፣ ስራችን እንዳይበላሽ መጀመሪያ የራሳችን ስሜት ከፍ ማድረግ አለብን ከሰዎች አስተያየት በላይ። የሚሆነው ደግሞ ራሳችን መጀመሪያ ስናውቅ ነው። ተፈጥሮ የሰጠንን ነገር መቀበል ነው። በራሳችን አቅም የምንቀይረው ነገር ስላልሆነ በራሳችን አቅም የማንቀይረውን ነገር መቀበል ነው። አንዳንዴ ጠዋት ስንነሳ አይታችሁ ከሆነ ጠዋት በጣም ውርጭ ሆኖ ዛሬ እንዴት ለምን ቀዘቀዘ፣ ውርጭ ባይሆን ጥሩ ነበር ምናምን ልንል እንችላለን ብለን ራሳችንን እናንትን ልንለው። ይህ ግን ተፈጥሮ ነው። ውርጩን እኛ ማስተካከል አንችልም። ይሄ የፈጣሪ ሕግ ነው። ስለዚህ መቀበል ከዚህ ነው የሚጀምረው። መቀበል አካባቢያችሁ ላይ ያሉ ነገሮችን እናንተ ትቀይሯቸው የማትችሉትን በአካባቢያችሁ ስራ ቦታ ላይ or የትኛውን ቦታ ላይ ያሉ እናንተ ህይወት ጋር የሚገናኙ ነገሮች ካሉ ተቀበሏቸው። የማትቀይሯቸውን ነገሮች መቀበል ነው መጀመሪያ። That's okay፣ ዛሬ ቀዝቃዛ ነው፣ ለምን ወፈር ያለ ልብስ አልለብስም? Yes፣ ዛሬ ሞቃት ነው አየሩ፣ ሞቅ ምናምን ብሎ መበሳጨት አያስፈልግም። ወቅ ሰሳ ያለ ልብስ መልበስ ነው። አጭር ነኝ ምናምን ማለት አያስፈልግም። ባላችሁ ድክ ድክ በጣም ነው የሚያምረው ማጠር። መርዘምም ውበት ነው። ፀጉር አይኑርሽ human hair አለ። ባይኖርሽስ human hair መግዣ። ቆንጆ ነሽ። በቃ እንዲሁ እንዳለሽ በጣም ቆንጆ ነሽ። እውነቴን ነው የምነግርሽ፣ አንቺን የሚመስል ቆንጆ የለም። ይልቁንስ ራሳችሁን ሰው ከማይነካበት ጣራ ላይ ከሰቀላችሁ በኋላ ጠንካሮች እንድትሆኑ እንዳትጨናነቁ የሚያደርግ ቢዝነስ መፍጠር። ቢዝነስ ጠንካራ ያደርጋል። አዎ ጠንካራ ያደርጋል። እንዴ ሰው ከሰራ ራሱ የሚያቆምበት ነገር ካለው፣ መዝናናት የሚፈልግበት ቦታ ላይ ሄዶ ከተዝናና፣ መግዛት የሚፈልገውን ነገር ከገዛ እንዴት ጠንካራ አይሆንም? እንዴት confidence አይኖረውም? ሰዎችን አታዳምጧቸው፣ አታዳምጡ። በነገራችሁ ላይ የሰው ክፉ ደግሞ የለውም። ወዶ አይደለም ሰው ክፉ የሚሆነው፣ ሊያሳዝነን ፈልጎ አይደለም። እኛም በቃላት ሊጎዳን ፈልጎም አይደለም። መልካም ያደረገ የመሰለው ነው ሁሉም ሰው መጥፎ ነገር የሚያደርገው። የሰው መጥፎ የለውም። ቃል ያድናል። ከራስ እንጀምር። ቃል ይገላል። ከራሳችን እንጀምር። ለራሳችን ጥሩ ጥሩ ነገር እንንገረው። አሁን እኔ ካስ በጣም ጀግና ልጅ ነሽ፣ ጎበዝ ነሽ፣ በጣም ቆንጆ ነሽ፣ መስራት ትችያለሽ፣ ተነሽ፣ ለምንድን ነው የምታንቀላፊው? መስራት አለብሽ ብዬ ነው ካስ የምቀሰቅሳት።
እናንተም እንደዚያ አድርጉ። ራሳችሁ መጀመሪያ በራሳችሁ ቃል ገንቧት። በራሳችሁ አማርኛ፣ በራሳችሁ ቋንቋ ራሳችሁን ገንቡ። ማንም መጥቶ የእናንተን አእምሮ touch እንደማያደርግ ንገሯት። ጀግና እንደሆነች አሳምኗት። ቃል ትርጉም አለው። ቃል ይገላል፣ ቃል ያድናል። ስትወጣ እንዴት በጣም ይከፋት፣ wow ዛሬ በጣም አምሮብሻል፣ ፊትሽ እንዴት ነው ፍክት ያለ ብትሏት በጣም ብዙ ችግር ይሆናል ተሸክማ የምትመጣው፣ ግን ትረሳዋለች። እርስት ነው የምታደርገው፣ ፍክት ነው የምትለው በዛ ፍጥነት። ስለዚህ እኛ እንደዚህ አድርገን ሰዎችን ስሜት መቀየር የምንችል ከሆነ አንደበታችን እንቆጥብ። ዝምታ መልካም ነው ይባላል። ዝም ምንም ቢሉ ዝም አለመስማት፣ ምንም አትስሙ። ሰው የሚላችሁን አትስሙ፣ ጭራሽ አትስሙ፣ ምንም አትስሙ። ከራሳችሁ ጋር ነው መምከር ያለባችሁ። ከራሳችሁ ለእናንተ ከእናንተ በላይ ማንም የለም፣ ማንም ከፈጣሪ በቀር። እሱ ግን የመጀመሪያው ነው። ስለዚህ ሁላችንም ራሳችን እንይ፣ ቃላችን እንጠብቅ፣ ከሰው የሚመጣ ነገር አንስማ እላለሁ። ለዛሬው ያለኝን ሀሳብ ጨርሻለሁ። አመሰግናለሁ። ቢሰውስ like፣ subscribe እና comment ማድረጋችሁን አትርሱ። አመሰግናለሁ።